Victory depends on a belief system.
ድል ማድረግህ በአስተሳሰብህ ላይ የተወሰነ ነው። ሽንፈትህም በአመለካከትህ ላይ የተወሰነ ነው። ሰዎች በቀንበርም በእርግማንም ስር ሊሆኑ የሚችሉት በመንፈሳዊ እስራት ብቻ አይደለም። ይልቁንስ አመለካከትም ለዚህ እስራትና ቀንበር ሊዳርጋቸው ይችላል እያልኩህ ነው። ሰይጣን ብቻ አይደለም ማለት ነው። መጨመር፣ መበልጸግ በአመለካከት ላይ ይወሰናል። መሪነትና ልህቀት ውስጥ መግባት እንኳን በአመለካከት ይወሰናል። በእግዚአብሔር ቅባት ለመመላለስ እንኳን አመለካከት ይወስነዋል። አንድ ሰው ከዳነ በኋላ በአመለካከቱ ከተገደበ አሁንም የዳነ ሰው ነገር ግን ገደብና መፍረክረክ ያለበት ሰው ሊሆን ይችላል እያልኩ ነው። አዎ ወንድሜ ስማኝ፣ በትክክል ድነህ ሊሆን ይችላል። ነገር ግን በገደቦችና በመፍረክረክ ውስጥ ልትሆን ትችላለህ። ማለትም በደንብ እኮ ድነሃል፣ እርግጠኛ ሆነሃል መዳንህን። ነገር ግን ከመዳንህ በፊት የነበሩ ነገሮች በአንተ ሕይወት ላይ ለመቀጠል ሊሞክሩ ይችላሉ። ለምን ሲባል አመለካከትህ አሁንም እንደ ዳነ ሰው ካልታደሰ፣ ካልተቀየረ በድሮ ማንነት ልትቀጥል ትችላለህ። አዎ መጽሐፍ ቅዱስ እንደሚለው በጌታ በኢየሱስ ክርስቶስ ስም በአንዱ አዳኝ ስም ካመንክ ድነሃል፣ የዳንክ ሰው ነህ፣ ዳግም የተወለድክ ሰው ነህ። ነገር ግን ከድነት በኋላ የሚቀጥል የህይወት ጉዞ አለ። አንድ ሰው ከዳነ በኋላ ሊመላለስበት የሚገባ የህይወት ደግሞ አካሄድና መስመር አለው። ማለት አንዳንድ ሰው እኮ ከዳነ እንኳን በኋላ አዎ ግን የዳንኩ አይመስለኝም፣ አንዳንድ ጊዜ ግን ምንም በቃ ድነት አይሰማኝም ሊል ይችላል። ለምን መሰለ? አንተ ድነሃል፣ ግን የእግዚአብሔር እውቀት ሙሉ ለሙሉ አንተን እያገኘ አይደለም። አመለካከትህ ግን እየተቀየረ አልሆነም። ይሄ ከእውቀት ሁሉ በላይ የሆነውን እውቀት ስላልተቀበልክ ነው። ለዛ ነው ትምህርት የሚባለው ነገር ያለው። አሁንም ለምን በየሳምንቱ ቤተክርስቲያን እንደምትመጣ ታውቃለህ? ይሄ ለውጥ የሚባል አንድ ሰው በአይምሮ የሚታደስበትን ፕሮጀክት እየተቀበልክ ስለሆነ ነው። ማለት በአይምሮ ውስጥ ከፍተኛ ውጊያ አለ ማለት ነው በዚህ ሰዓት። ለዛ ነው አንዳንድ ጊዜ ቤተክርስቲያን ቁጭ ብለህ እየሰማህ ውይ ይሄ ነገር በጣም ይከብዳል፣ ልመነው ወይስ አልመነው፣ ልቀበለው ወይስ አልቀበለው ብሎ አይምሮ ላይ የሚከብደው። ለምሳሌ ሰዎች አንድን ወጣት የሆነ የእግዚአብሔር ሰውን ወይም አገልጋይን ሲያከብሩ ስታይ፣ ሲገዙለት ስታይ፣ ስጦታ ሲያመጡለት ስታይ አንተ ምናልባት በዕድሜ ገፋ ያልክ አዲስ ዳግም የተወለድክ ሰው ሊሆን ይችላል። ስለዚህ ለአንተ በጣም ይከብድሃል። እንዴት ነው ከእኔ በዕድሜ የሚያንሰውን ሰው እንዳከብረው የሚጠብቁት ብለህ ልታስብ ትችላለህ። ነገር ግን መንፈሳዊ ሕግ ጋር ስትመጣ ለዚህ ነገር በየቀኑ ስትማር፣ ከእግዚአብሔር ቃል ስትማር፣ እንዴት የሚመግቧችሁን ማክበር እንዳለባችሁ የሚለውን በተማርክ ቁጥር ለዛ እየተገዛ ለዛ እየተገዛ የመጣ አይምሮ መለወጥ ይጀምራል። ስለዚህ ከዚህ በፊት በለመድከው በኖርክበት እድሜህን ተመልክተህ ሳይሆን በእግዚአብሔር ቃል ሐሳብ ውስጥ መቃኘት ትጀምራለህ። ታውቃላችሁ፣ ምንም ያህል እንኳን የሰፋ ነገር ብትጀምሩና መልካም ነገር ውስጥ ብትገቡ ጸጋ ያስፈልጋችኋል። ጸጋ ማለት ለዛ ለጀመራችሁት ነገር ለጀመራችሁት አገልግሎት የሚያስፈልጉ ትክክለኛ የእግዚአብሔር ጸጋ ያለባቸው ሰዎች ያስፈልጋሉ። ታዲያ ይሄ ጸጋ ግን ወደ እናንተ ሊመጣ የሚችለው ያንን ጸጋ ማስተናገድ የሚችል አመለካከት ካላችሁ ብቻ ነው። መጽሐፍ ቅዱስ አእምሮን ሁሉ ለእግዚአብሔር እውቀት እናስገዛለን እንደሚል ታውቃላችሁ። ብዙ ነገሮች ጥቅሶቹን መቀበል ብቻ አይደለም የሚበቃው፣ ይልቁንስ ጥቅሶቹን የምትቀበሉበት አመለካከት አስፈላጊ ነው። ለምሳሌ አንዳንድ ሰው ዝም ብሎ እንደዚሁ ከመሬት ይነሳና እነዚህ የብልጽግና ወንጌል ሰባኪዎች ናቸው፣ የብልጽግና ወንጌል የሚሰብኩ ሰዎችን አልቀበልም ይላል። በእውነት ራሱን አንዳንድ የብልጽግና ወንጌል ሰባኪዎች ተብለው የተለዩ እንደሆኑና የተለየ ነገር እንደሚናገሩ አድርጎ ስለሚያስብ ብልጽግና የሚለው ሐሳብ መጽሐፍ ቅዱሳዊ እንኳን አይመስለውም። ስለዚህ ይሄ ሰው በዘመኑ ሁሉ ብልጽግና የሚል ጥሪ ወይም ንግግር በተነገረ ቁጥር እየተቃወመ እየገፋው ለዛ የማይሆን አመለካከት ማዳበር ይጀምራል።
እንዲህ አይነትን ሰው ልክ እግዚአብሔር ለአብርሃም መጥቶ የምድርን ነገድ ሁሉ አሕዛብን አወርሳለሁ፣ ምድሪቷን ትወርሳለህ ቢባል ለሱ አመለካከቱ እንዲህ አይነት ነገር ከብልጽግና ጋር ስለሚያያዝበት ያንን ነገር መውሰድ አይችልም። ይሁላችሁ ከእግዚአብሔር ጋር ስትነጋገሩ ገንዘብ ይኑርህና አይኑርህ የሚባለው ነገር ግድ አይሰጠውም። ይልቁንስ አመለካከትህ ምንድነው የሚለውን ያስባል እግዚአብሔር። እግዚአብሔር የሆነ ትጨምራለህ ሲልህ የሆነ ብዙ ሰው ጋጋታ ካንተ ጋር አስፈልጎት አያውቅም። ግን አመለካከትህን ግን ይፈልጋል። እግዚአብሔር ለተናገረብህ ነገር የሚመጥን መቀበያ፣ የሚመጥን አመለካከት ገንብተህ ልትጠብቀው ይገባል። ይኸውላችሁ አንድ ሚስጥር ልንገራችሁ። ታውቃላችሁ ድነት ለሁሉም ሰው እንደነበረ። ድነት የቁጥር ጉዳይ ነው። ሁል ጊዜ ስለ መዳን ስታወሩ ድነት የሚያስበው ብዙ ሰዎች እንዲድኑ፣ ብዙ ቁጥር እንዲጨመር ነው። ለዛ ነው አንዳንድ ጊዜ በጣም ትልቅ የሆነ ሰው የኔ መንፈሳዊ አባት እየዞረ እየለፋ በየጊዜው ስብሰባዎችን እያደረገ በጣም ብዙ ጉብኝቶችን፣ ፕሮግራሞችን እያደረገ በጣም ብዙ ሰዎችን ነፍሳትን ለመሰብሰብ ይጋደላል። ከዛ አንድ ጊዜ እንደዚህ አልኩኝ፣ ኧረ እባክህ እረፍ በሉት በጣም ይደክመዋል እኮ ስል አመለካከቱ ገረመኝ። እንደዚህ ብሎ ምላሽ ሰጠኝ። ለምንድን ነው የማርፈው? ወደ ሰማይ ስሄድ ያኔ አንደኛዬን አርፋለሁ። አሁን የህዝቦችን ቁጥር መጨመር አለብኝ አለ። ይሄ የአመለካከቱ ጉዳይ ነው። አንዳንድ ሰነፍ ሰዎች ግን ገና 1 ሚሊዮን ብር እንኳን ሲያገኙ ማረፍ ነው የሚፈልጉት። በቃኝ ደከመኝ ይላሉ። ይሄ አመለካከታቸው ነው። ከዛ በላይ መስራት፣ ከዛ በላይ ለእግዚአብሔር መንግስት መጨመር፣ ከዛ በላይ ማንቀሳቀስ ነገሮችን እያሰቡ አይደለም፣ እረፍት ነው እያሰቡ ያሉት። በጣም አንድ የምትጠቀሙበትን ነገር ልንገራችሁ። ብዙ ጊዜ ትንሽ ነገር ራሳችሁን እንድታመቻምቹና ዘና እንድትሉ ያደርጋችኋል። ነገር ግን አንዳንድ ቻምፒዮኖች፣ አንዳንድ ትላልቅ ድል የሚያደርጉ ሰዎችን ጥሰው ሲሄዱ ስታዩ እንዴ ብላችሁ ከተቀመጣችሁበት ካረፋችሁበት ብድግ ትሉና ይሄ ሰውዬማ እንደዚህ ካደረገ እኔ ብድግ ብዬ መቀጠል አለብኝ ትላላችሁ። ምን ማለቴ ነው? እነዚህ ሰዎች አመለካከታችሁን ቀየሩላችሁ። ታውቃላችሁ፣ አንዳንድ የተቀቡ ሰዎች አሁንም ሲጾሙ ሲጸልዩ በእግዚአብሔር ፊት ሲቆዩ ስታዩ ይሄ አመለካከታቸው ነው። አያችሁ፣ ገና ብዙ ለመስራት የሚዘረጉ በቃኝ ያላሉ ብዙ ስራ እንዳለባቸው የሚጠብቁ ናቸው ማለት ነው። ይኸውላችሁ የምታዳምጡኝ ሰዎች ይሄ መልእክት እናንተ ህይወት ላይ ለውጥ የማያመጣ ከሆነ በቃ ዝጉትና አስቀምጡት፣ ተዉት። በቃ ስለ እስራት ምናምን አትስሙ ከዚህ በኋላ። እኔ እኮ ምስክርነቴን ነግሬያችኋለሁ። እንደ አንድ አማኝ፣ እንደ አንድ አገልጋይ በጣም ብዙ ሰው አገልግዬ ስመለስ፣ በጣም ብዙ አጋንንቶቼን አስወጥቼ ስመለስ እኮ ሰይጣን እኮ ይጫወትብኝ ነበረ። በተኛሁበት መጥቶ እኮ በተኛሁበት የሆነ ዱካክ ነገር እላይ ላይ ይጫነኝ እኮ የነበረ ሰው ነኝ እኔ። ይህ እኮ በጣም ግራ የሚያጋባ ነገር ነበር። እንዴት ነው በእግዚአብሔር ኃይል አገልግዬ እመለሳለሁ፣ ግን ሰይጣን እንደገና ደግሞ እኔ ላይ ይጫወትብኛል? ይኸውልህ ይሄ የሆነበት ምክንያት ሰይጣን አንተ ማንነትህን አያከብርልህም። መጋቢ ሆንክ፣ ነብይ ሆንክ፣ ቄስ ሆንክ፣ በአንተ ምንም ጉዳይ የለውም። አንተ ላይ ብቻ ግን አንዳች ክፍተትና እሱን የሚመስጠው ነገር ካገኘ ይመጣልሃል። ይኸውልህ መምጣት ግን ብቻ አይደለም፣ ሊቆጣጠር ይፈልጋል ነው የምልህ። ማንኛውም ነገር በህይወት ላይ ልክ እንደዚህ ነው። አካባቢ እንደፈለጉ ሊዋልሉ ይችላሉ። ወደ አንተ ግን እየተጠጋ እየቀረበ የሚመጣው አንተ እየሳብከው ያለ ወይም በዛ ጉዳይ ላይ አንተ ያለህን አመለካከት ተጠቅሞ ነው። ልክ እንደ አንድ መዋኛ ገንዳ ቁጠሩት። በመዋኛ ገንዳ ውስጥ ብዙ እቃዎች ዝም ብለው እየተንሳፈፉ ሊሆን ይችላሉ። ለምሳሌ ድህነት ይንሳፈፋል፣ ብልጥግና ይንሳፈፋል፣ ደስታ ይንሳፈፋል፣ የሆነ በቃ የከበረ ነገር የተዋረደ ነገር ይንሳፈፋል። ነገር ግን አንተ የተወራጨህለትና የተንቀሳቀስክለት ነገር ካለ፣ የምትጎትተው በአይምሮ የምታስበው አመለካከት ካለ ወደ አንተ እየቀረበ የሚመጣው ያኛው ነው ማለት ነው። እንዲህ አይነቱ ነገር በቀላል ምሳሌ ለምሳሌ የቤተሰብ እርግማን ወይም የዘር ማንዘር እርግማን የሚለውን ነገር ላስረዳችሁ እፈልጋለሁ። እንዲህ አይነቱ ነገር የሚተላለፈው እንዲሁ በመናፍስት ብቻ ሳይሆን በሰዎቹ አስተሳሰብ ውስጥ አብሮ ይገባል።
ለምሳሌ አባትየው ወይም አያትየው ያለፉበት የሆነባቸው ወይም የሚያጋጥማቸው ነገር ከሆነ ይሄንኑ አመለካከትና አስተሳሰብ በልጃቸው ላይ ያስተላልፋሉ። ልጃቸውም ያንን ነገር እያሰበ እኔም እኮ እንዲህ እሆናለሁ፣ አባቴ አያቴ እንዲህ ሆኖ ነበር ብሎ ያንን ነገር መያዝ መጨበጥ ይጀምራል። ታዲያ በእነዚህ መስመር ውስጥ ከሆናችሁ አመለካከታችሁን ስትቀይሩ ነው ይሄ ነገር እናንተ ጋር መምጣት የሚያቆመው። ሰይጣንም ቢሆን እየፈለገ የሚመጣው ለዛ ነገር የተመቻቹ ያ ነገር የሚጠባበቁት አመለካከታቸው ይሄ ነገር ይደርስብኛል የሚሉትን ካገኘ በቀጥታ ሰተት ብሎ ይገባል። እንዲያው ዝም ብላችሁ ወደ እኔ በኢየሱስ ስም እንዳትመጣ ስላላችሁ ሳይሆን አመለካከታችሁ ግን ፈጽሞ ከዚህ ነገር ጋር እንደተለያያችሁ ስታስቡ ብቻ ነው የሚቀረው። ይኸውልህ አንዳንድ ሰው በኢየሱስ ስም ብሎ ይገስጸዋል። ነገር ግን ቁጭ ሲል ብቻውን ሲሆን እንደገና ያንን ነገር ማሰላሰል ይጀምራል። ስለዚህ የሆነ ኃይል የሆነ energy ወደዛ ወደ ድሮ መንደርህ ወደዛ ወደ ድሮ የቤተሰብ አሰራር እየተላከ ነው ማለት ነው። ታዲያ ያ የተላከው ነገር አሃ ምልክት አለ፣ signal አለ፣ ወደዛ ቦታ እንሂድ ተባብለው እንዲመጡ ይጎትታቸዋል። ነገር ግን አመለካከት ተለውጦ አነጋገር ተለውጦ በእምነት ሆነ ይህን ነገር መቃወም ስትጀምር ተመልሰው ሊፈልጉ እንኳን ቢመጡ ተመሳሳይ አይነት የዘር ማንዘር አያገኙ፣ ተመሳሳይ አይነት የደም ኃይል አያገኙ። ስለዚህ ወደ መጡበት ግራ ተጋብተው አቅጣጫ ጠፍቷቸው ይመለሳሉ ይመስለኛል። ባለፈው ዓመት ነው አሜሪካ ውስጥ ነበርኩና አሜሪካ ውስጥ ቁጭ ብዬ ስለ አሜሪካ እያጠናው ነበር። እንዴት ነው አሜሪካ አሜሪካ የሆነችው? ምንድን ነው አሜሪካን ያደረጋት እያልኩ ያው ማለት አሁን እንኳን እኛ የምናውቀው ታላቅነት ጋር እንዴት ልደርስ ቻለች ብዬ ማለት ነው። ብዙም ግን ይሄ ለመደነቅ ለመመሰጥ በአገሪቱ አይደለም። ምክንያቱም እኔ እንኳን በአገሬ ላይ በናይጄሪያ ላይ በአፍሪካ ላይ አሁን ላለችበት ነጸብራቅ የክብር ፍንጣቂ አስተዋጽኦ እያደረግኩ እንደሆነ የማምን ሰው ነኝ። ይኸውልህ ይሄ ደግሞ የሆነው ዝም ብዬ የሆነ ጥቅሶችን እያወጣው ስለምሰብክ እንዳይመስልህ፣ ይልቁንስ አንድ አመለካከት በውስጤ አለ። ከዛ በኋላ ወደዚህ አገር ሄጄ በተንቀሳቀስኩበት ጊዜ አሜሪካ የተመሰረተችበት ከተማ ሄጄ የመጸለይ ዕድልን አገኘሁ። ታዲያ እየተዘዋወርኩ ስመለከት ይሄ የድሮ አያቶቻቸው የተቀመጡበት ወይም አያቶቻቸው የሚወክል አንድ ትልቅ ማስታወሻ ወይም እንደ ሐውልቶች ተመለከትኩኝ። ታዲያ በዛ ሐውልት ላይ አንድ የተጻፈ ነገር አነበብኩኝ። ከዛ ልክ ያንን ግን ሳነብ በቃ ይሄ ነው ምክንያቱ አልኩኝ። ታውቃላችሁ፣ ይህን መልእክቴን በደንብ ስሙ። እንዴት አገሮች እንደሚገነቡ፣ አገሮች የሚገነቡት በመመሪያዎች ነው። እነዛ መመሪያዎቹን የሚያወጡ ሰዎች ደግሞ አመለካከታቸው ይወስናል። ማለትም የተስማሙበትን የሚያስቡትን ነገር ነው ወደ ሕግ የሚያመጡት። ማለትም እነዛ ሰዎች ለምሳሌ በእኩልነት የሚያምኑ ከሆነ ያንን የእኩልነት አስተሳሰባቸውን አንድ ላይ ያጋጩትና ምን ያደርጉታል? ሕግ ያደርጉታል፣ ይጻፋል። ከዛ በኋላ የሚቀጥለው ሕዝብ በሙሉ በዛ እኩልነት በማመን እንዲተዳደር ይደረጋል። ይኸውልህ ስለ አፍሪካ ስታስብ አሁን ያለንበት ችግር አሁን ያለንበት ሁኔታ አይደለም። አሁን ያለንበትን ችግር ማወቅ ከፈለግ ትንሽ ወደ ኋላ ዓመት ተመለስ። ከኛ በፊት የነበሩት አመለካከታቸው ምን ነበር? ምንድነው መሰረትን መስርተው ለእኛ ያስተላለፉልን ብለህ ማሰብ ትጀምራለህ። ያን ጊዜ እንዴት ነው ወደዚህ የደረስነው? ማን ነው ወደዚህ ያመጣን? እንዴት ነው እየተገፋን የመጣ ነው ትላለህ። እንዲህ አይነት ነገር ውስጥ እንድንኖር ማን ነው የሆነ ነገር ሲያስብ የነበረው የሚለው ጋር ነው የምትደርሰው። ይህ በጣም አስፈላጊ ነገር ነው። ታውቃለህ፣ በአንድ በታላቅ አገልግሎትና በጣም በሚዋዥቅ አገልግሎት መካከል ያለው ልዩነት የመንፈሳዊነት ብቻ አይደለም፣ ይልቁንስ የመሪዎቹ አስተሳሰብም ነው። እህትና ወንድሞቼ፣ ማለት ባልፈልግም ይሄን ነገር ልንገራችሁ። እዚህ የመጣችሁት በራሳችሁ ፍቃድ ብቻ አይደለም። ይልቁንስ በሆኑ ሰዎች አመለካከትና አስተሳሰብ ተጽዕኖ ተገፍተናል። ታውቃላችሁ፣ ለምሳሌ እንደ አገር የትህትናን ሕግ የማናቅበት አንድ የተገደብንበት ነገር አለ። የሆነ አመለካከት የተዛባ እዚህ ድረስ የመጣ ነገር አለ። በትህትና ዙሪያ እግዚአብሔር ሊባርከን የሚችልበት ደረጃ ድረስ ገና አልደረስንም። ገና ዓለምን ማጥለቅለቅ ያልቻልንበት እንደ አፍሪካ በእግዚአብሔር ክብር እንደተሞላ ነው ዓለምን መድረስ ያልቻልንበት የሆኑ ገደቦች አሉ። የአስተሳሰብ ገደቦች ስላሉ ነው ያልደረስንባቸው። አውቃለሁ፣ ግን አንድ ቀን እንደርስባቸዋለን። አሁን የኔ ትልቁ ጥያቄ ይሄ ነው ለእናንተ፣ በደንብ ስሙ። በእናንተ ውስጥ ያለው በእግዚአብሔር እውቀት ላይ ከፍ እያለ ያለው አስተሳሰብ የትኛው ነው?
ያንን ነው ሰይጣን እንደ መዳረሻ ወይም ልክ እንደ ኤርፖርት ማረፊያ የሚጠቀምበት። እኔ ይኸውላችሁ ልክ ይሄንን ቁልፍ ሳውቅ ህይወቴ በሙሉ ተቀየረ። በደንብ ተመልከቱ፣ ልንገራችሁ። ለምሳሌ እኔ 10 ሚሊዮን የሆነ ብር ብሰጣችሁ፣ ከዛ እናንተ የ10 ሚሊዮን አመለካከት ወይም ያንን የመቀበል አቅም በውስጣችሁ ካልተገነባ፣ ምናልባት እናንተ የምታውቁት የምትጠቀሙት 1 ሚሊዮን ብቻ ከሆነ፣ የሆነ የማይታወቅ ኃይል ወይም energy ይመጣና እናንተ ጋር ያለውን 9ኙን ሚሊዮን የሰጠኋችሁን ይወስድባችሁና 1 ሚሊዮን ሲቀራችሁ ትቷችሁ ይሄዳል። ይኸውልህ፣ ይሄን ነገር እዚህ ያሉ የቢዝነስ ሰዎች መሪዎች ይገባቸዋል ምን እያወራሁ እንደሆነ። ይኸውልህ፣ ለምሳሌ አጋጥሟችሁ ያውቃል? አንዳንድ መስሪያ ቤት ሰዎች 10 ዓመት ሙሉ ቆይተዋል። እንደ ህጉ ወይም እንደ መመሪያው ከሆነ ያን ጊዜ ሁሉ መቆየታቸው አሁን ካሉበት ደረጃ አንድ ወደፊት ማለት ነበረባቸው፣ ወይም ስራ እድገት ሊኖራቸው ይገባ ነበር። ነገር ግን እመኑኝ፣ እነዛ አለቆቻችሁ ወደዛ ስራ እድገት ያላስገቧችሁ የሆነ የአመለካከት ዝቅጠት ወይም የሆነ የአመለካከት ከፍታ ወደዛ ስፍራ ከፍ እንዳትሉ ያደረጋችሁ የያዛችሁ ገደብ እንዳለ ስለሚያውቁ ነው። ወይም ደግሞ በሆነ ኃይል አማካኝነት ያ ገደብ እናንተ ላይ ስላለ ነው። ስለዚህ አንዳንድ ሰዎችን ወደዛ ከፍታ ምንም እንኳን ያህል ጊዜ ቢቆዩ ማሸጋገር በጣም አደጋ ሊኖረው ይችላል። ለምን ሲባል ለዛ የሚመጥን አመለካከትን ስላልገነቡ ነው። እያገኛችሁኝ ነው ግን የምለውን? ለምሳሌ እንደ አንድ ባል ወይም እንደ አንድ አባት የሚስትህን ገንዘብ እየበላህ፣ የልጆችህን ገንዘብ እየበላህ እያጠፋህ የሆነ የፋይናንስ ዳይሬክተር ቦታ ላይ ከፍ መደረግ ትፈልጋለህ። በፍጹም አይደረግም። ይኸውልህ፣ በአንተ ውስጥ አንዳች ነገር ይናገራል። ይሄ ሰው በዚህ ደረጃ ላይ ያልደረሰ ነው፣ የሆነ ገደብ አለበት፣ የአመለካከት ገደብ አለበት ብሎ የሚያወራ አካል ይኖራል። የመንፈስ ዓለም ደግሞ ይሄን ነገር ያከብረዋል። አመራርን ስለሚያከብር አንተን ወደዛ ስፍራ አያሻግርህም። ታውቃላችሁ፣ ህይወቴ የተቀየረው ይሄንን ነገር መረዳት ስጀምር ነው። በጣም ይገርማል። ብዙ ነገሮችን መመኘት አቁሜ ምን ማድረግ እንዳለብኝ ማስተዋል ጀመርኩ። በሚያሳዝነው ሁኔታ ይህ አሁን ያለንበት social media ያጠመደው ትውልድ ነው በእንደዚህ አይነት ወጥመድ ውስጥ እየገባ ያለው። ይሄ ደግሞ የሆነበት ምክንያት በጣም ብዙዎች ተታለሉ። ያልደረሱበት level እንደደረሱበት ተደርገው መተዋወቅ፣ መማር፣ ያንን ነገር ነህ ብለው እንዲቀበሉት እየተደረጉ ነው። ታዲያ ግን በጣም የሚያሳዝነው እነዚህ ሰዎች አምነው እዛ ደርሻለሁ ብለው ከተቀበሉት በኋላ ውጤቱን አያዩም። ምክንያቱም እዛ የደረሱት በመዋሸት፣ በመታለልና ነህ በመባል ነው እንጂ የሚያስፈልገውን ጉዞ ስለሄዱ አይደለም። ለዛ የሚመጥነውን ማንነት አልገነቡም። ትከሻቸውን ለዛ አላዘጋጁም። ስለዚህ ያልደረሱበት ቦታ የደረሱ እየመሰላቸው ተቸግረዋል። ለምሳሌ ምንም ብር የሌለውን ሰው ብር እንዳለው አድርጎ ያሳያችኋል። ግን ወደ መሬት አምጥታችሁ እባክህ እስቲ 1 ሚሊዮን ስጠኝ ብትሉት ኧረ እንዲያውም እኔ 2000 እንኳን እኮ የለኝም ይልሃል። ለምን ሲባል ያለው እንዲመስለን ተደርጎ ተሳለ እንጂ ያ ሰው በእውነትም ያንን ነገር አልገነባም። የውሸት ማህበረሰብ እንዲህ እንዲሆኑ ያደረጋቸው ነው። ዛሬ እየገነባን ያለነው ማንነት ወይም አመለካከት ለነጋችን ነው የሚጠቅመው። ለዛሬው የምንጠቀምበት ነው ማለት አይደለም። አሁን የኛ አገልግሎት እዚህ የደረሰበት ምክንያት ትላንትና በነበረን አመለካከት፣ ከእግዚአብሔር ጋር በነበረን አመለካከት ነው ወደዚህ የደረስነው። ዛሬ ደግሞ ምን እየገነባን እንደሆነ ማወቅ ከፈለጋችሁ በሚቀጥለው ትውልድ መታችሁ ተመልከቱ። ይኸውልህ፣ ያንተን ዋጋ ብቻ በአመለካከት ቀይር። ከዛ በኋላ ሰዎች ጋር ያንተ ዋጋ እየጨመረ ይመጣል። ለምሳሌ እንደ ምሳሌ ልንገራችሁ። እኔ ሰዎች 1 ብርና 5 ብር እንዳትሰጡኝ ተዉ፣ እንደዚህ ለምንድን ነው የምትሰጡት ብዬ አላውቅም። ነገር ግን ያደረግኩት ነገር ቢኖር የራሴን ማንነት በራሴ አመለካከት መለወጥ ስጀምር፣ ለራሴ ያለኝን ዋጋ መቀየር ስጀምር፣ ሰዎች ጋርም ያለኝ ዋጋ እየጨመረ መጣ። ስለዚህ እንዲህና እንዲህ አትስጡ ማለት አይጠበቅብኝም። እነሱ ራሳቸው ለእኔ የሚገባኝን መስጠት ያለባቸውን አስበው መምጣት ይጀምራሉ። ይኸውልህ፣ አንተ ለራስህ ባለህ አመለካከት ልክ ነው ሰዎች የሚያከብሩና የሚቀበሉ። ይኸውልህ፣ ለምሳሌ አንተ ሬስቶራንት ብዙ ሰዎች እንዲመጡ ትፈልጋለህ። ነገር ግን በሬስቶራንት ውስጥ በጣም ብዙ ዝንቦች አሉ። ስለዚህ ሰዎች አንተ ሬስቶራንት መጥተው መቀመጥ ረጅም ጊዜ ማሳለፍን አይፈልጉም። ስለዚህ የሚገድባቸው ነገር አለ።
ወይም ደግሞ ምናልባት ሬስቶራንት በጣም ትልቅ ነው፣ ነገር ግን በዛ ውስጥ የሚመላለሱት የሚሰሩት ሰራተኞች ሁለት ብቻ ናቸው። ስለዚህ ሰዎች ረጅም ሰዓት አንተ ሬስቶራንት መጥተው የሚያስተናግዳቸው በመጠበቅ ቁጭ ብለው መቆየት አይፈልጉም። አየህ፣ ያንተ ሬስቶራንት እንዳያድግ ብዙ ሰዎች እንዳይመጡ እየገደባቸው ያለ ነገር አለ። አየህ፣ እንደ እግዚአብሔር ሰው ልንገርህ፣ በእንደዚህ አይነት ሁኔታ ውስጥ ከሆንክ በቃ የሆነ ያላቸው የራሳቸው አቅም የሆነ ከፍ ያሉ ሰዎች ወደ አንተ ሬስቶራንት አይመጡም ማለት ነው። በቃ እያያስካቸው ነው የሚመጡ፣ የተለመዱ ሰዎች ብቻ መሆን ይጀምራሉ። ልክ እንደዛ ነው። በህፃንነት አስተሳሰብ፣ በቅናት፣ በመፍራት፣ በተሰዳቢነት፣ ባለማደግ፣ ባለመብሰል አስተሳሰብ ውስጥ የሆነን ሰው ወደሆነ ከፍታ እንዳያድግ እየገደበው ያለ አመለካከት ውስጥ ያለ ሰው ነው። ተጽዕኖ እንዳትፈጥር ያደርግሃል ማለት ነው። ይኸውልህ፣ ተጽዕኖ መፍጠር በራሱ ቋንቋ ነው። ወደዛ የቋንቋ ደረጃ ለማደግ ያንን ቋንቋ ለመናገር የምትችሉት ራሳችሁ አመለካከታችሁ መለወጥ ማደግ ሲጀምር ብቻ ነው። መሄድ በምትፈልጉበት ስፍራ ያለውን አመለካከት አሁን ባላችሁ አመለካከት አስገዙት። አሁን ላለው አመለካከት ያኛውን አመለካከት ጎትታችሁ ማስገዛት መጀመር አለባችሁ። እየተረዳችሁኝ ነው ግን የማወራው? የኔ አመለካከት አሁን ያለሁበት ጋር ካቆመ የኛ አገልግሎት ወይም ይሄ ኮሎኒያ የተባለው ministry አሁን ያለንበት ጋር ያቆማል። እኔ ይኸውላችሁ በአመለካከቴ ወደኋላ ደግሞ ማፈግፈግ ከጀመርኩኝ ምስጢራዊ በሆነ መንገድ እናንተ ወደዚህ የመምጣት እድላችሁ እየቀነሰ ይመጣል። ለምን እንደሆነ እንኳን ላታውቁ ትችላላችሁ፣ ግን መምጣት ያስጠላችኋል። ይኸውልህ፣ አመለካከትን ወደዛ ወደ ታላቅነት ወደሚገዛ ማንነት ከወራኸው ወይም ከመራኸው ማንም ሰው አንተን ችላ ማለት አይችልም። ከባድ ነው የሚሆነው። የትኛውም ከተማ ልትሄድ ትችላለህ። ማንም አንተን ችላ ማለት ይከብደዋል። በቃ አንድ ጊዜ ለሰዎች ተናግሬያለሁ። በሃርቫርድ ዩኒቨርሲቲ በምማርበት ጊዜ ጽሁፌን ማቅረብ ነበረብኝና ጽሁፌን ለማቅረብ ጥቂት ደቂቃዎች ማለትም ጥቂት ሰዓታት ልክ እንደ 3 ሰዓት ምናምን ሲቀረኝ በሙሉ ኮምፒውተሬ ውስጥ ያሉ ሶፍትዌሮች update ምናምን አድርገው ጽሁፌ በሙሉ ጠፋብኝ። በቃ ተበላሸ፣ የት እንዳለ ጠፋ። ግራ ተጋባው። ከዛ ምንድን ነው እየተፈጠረ ያለው አልኩት። አየህ፣ እንዲህ አይነት ነገር እንዳይፈጠርብህ ቀድመህ መዘጋጀት አለብህ። ምንድን ነው የምዘጋጀው ካልክ ዓለም አቀፋዊ በሆነ ደረጃ ምንድን ነው ማድረግ ያለብኝ ወደፊት ላለው እቅዴ ዓለም አቀፋዊ ተቀባይነት ለማግኘት በምንድን ነው ራሴን ማዘጋጀት ያለብኝ፣ በምንድን ነው ራሴን ማስታጠቅ ያለብኝ ብለህ መዘጋጀት አለብህ። ታውቃላችሁ፣ ከዛ በኋላ ወዲያውኑ በ3 ሰዓት ሙሉ ያንን ወረቀት መስራት ነበረብኝ። እውቀት ያላቸው ሰዎች ግን እናንተ እንዳልሰራችሁት ማወቅ ለእነሱ በጣም ቀላል ነው። ያ ውጤት የእናንተ እንዳልሆነ ማወቅ ይችላሉ። ደግሞ እንደኔ ልክ እንደዛ አይነት ነገር ቢገጥማችሁ ከየት አምጥታችሁ ትሰራላችሁ ያልተዘጋጃችሁበት ነገር ከሆነ? ዛሬ እኔ አንድ ጸሎት ልጸልይላችሁ። ማንኛውም እናንተን በአንድ ቦታ ለማስቀረት የተዘጋጀ፣ ማንኛውም ከሰይጣን ጋር ህብረት ፈጥሮ እናንተን ወደኋላ ለመጎተት የተዘጋጀ በአይምሯችሁ ውስጥ ያለ ነገር በጌታ በኢየሱስ ስም አሁንም ለዘላለምም ከህይወታችሁ የወጣ ይሁን። ቁጭ በሉ፣ ልቀጥልላችሁ። ስግብግብነት የአይምሮ አመለካከት ነው። ለምሳሌ ያላችሁ ነገር ሁሉ ይሄ ብቻ ነው፣ ይሄ ነው ያለ፣ ከዚህ ውጭ የለህም። ስለዚህ አውጥተህ ለእግዚአብሔር መንግስት ብትሰጥ፣ ለመንፈሳዊ ነገር ብትሰጥ ምንም ነገር አይቀርም፣ ትቀንሳለህ፣ ያልቅብሃል የሚል አስተሳሰብ ነው የሚሆነው። ስለዚህ በዚህ አመለካከት ከሆንክ አትሰጥም። በመስጠት ውስጥ ያለውን የመቀበል በረከትን እንዳታገኝ ነው የሚከለክልህ። ታውቃላችሁ፣ መስጠት ራሱ አመለካከት ነው። የመቄዶንያ ቅዱሳን የሚሰጡ የነበሩት ስላላቸው አልነበረም። ይልቁንስ ከጉድለታቸው ከድህነታቸው ይሰጡ ነበር ነው የሚለው። ታውቃላችሁ፣ ይህ አመለካከት ግን የሚገነባው ከእግዚአብሔር ቃል ነው። ያለውን የሚነፍግ የሚሰበስብ አለ፣ ይደህያል። ደግሞ ያለውን የሚበትን አለ፣ ይበዛለታል፣ ይበለጥጋል የሚለውን ማንበብ ነው። ታውቃለህ፣ ሰው ለምሳሌ ይህን ነገር ለመጀመሪያ ጊዜ ሲሰማ ካለው ሁኔታዊ ነባራዊ ሁኔታ ካለው የዓለም አስተሳሰብ ውስጡ ስላለ በአይምሮ ውስጥ ይሄ ነገር ጦርነት መፍጠር ይጀምራል። እንዴት ይሆናል? ያለኝን ብሰጥ ያልቃል ምናምን ብሎ ማሰብ ይጀምራል። ያ ጦርነት ግን በየቀኑ ስታነብበት እንደገና ደጋግመህ ስትሰማው አስተሳሰብህን እያሸነፈ ከፍ ያለውን እያሸነፈ ያ የእግዚአብሔር ቃል አስተሳሰብ እየገዛህ ይመጣል።
ልክ እንደዛ ስንፍናም እንደዛው ነው። ስንፍናም የአመለካከት ጉዳይ ነው። ልክ እንደዛው ደግሞ ትጋትም የአመለካከት ጉዳይ ነው። ሁልጊዜ ያያችሁ መጽሐፍ ቅዱስን ከፍታችሁ ስታነቡ እግዚአብሔር እያላችሁ ያለው ለእናንተ ያዘጋጀሁት የህይወት አይነት ይሄ ነው እያላችሁ ነው። ነገር ግን አንተ ነህ የምትመርጠው በረከትን ወይስ እርግማንን፣ ህይወትን ወይስ ሞትን ምረጥ ይልሃል መጽሐፍ ቅዱስ። መልሱንም ደግሞ እየነገረ ነው። እኔ የምለው በረከትን ህይወትን ምረጥ ነው የምለው። ታውቃለህ፣ ሁል ጊዜ በሌሊት ተነስተህ ጥቅሶችን ስታነብ እያልክ ያለው ነገር ቢኖር እግዚአብሔር ሆይ ከአንተ አመለካከት ጋር እስማማለሁ፣ እንድትቀይረኝ እፈልጋለሁ፣ ሐሳቤን አመለካከቴን ቀይር እያለን ራሳችንን ለሱ እየሰጠን ነው። አንድ ሰው እንዲህ ብሎ ጠየቀኝ፣ እንዴት ነው ግን ስብከቶችን የምታዘጋጃቸው? ምክንያቱም ሁል ጊዜ ከዚህኛው መድረክ ወደዚህኛው መድረክ በየጊዜው እየዞርክ ስታገለግል ነው ማይ፣ እንዴት ነው የምታዘጋጀው አለኝ። ታውቃላችሁ አንዳንድ ሰው ይሄ የጥራትን ነገር ወይም አንድን ነገር በብቃት የመናገርን የመስጠትን ነገር አላዳበርም። ለዛ ነው ይሄ ነገር የሚያስጨንቀው። ይሄን ነገር መደጋገም አይጠበቅብኝም። አንዱን እውነት እንዴት መናገር እንዳለብኝ፣ በጥራት መናገር እንዳለብኝ አመለካከቴ ውስጥ የተሰራ ነገር አለ። አንዳንዶቻችሁ በዚህ የተቀመጣችሁ አላችሁ። የምትፈልጉት እድገትን promotion ን ነው። ነገር ግን እኔ ዛሬ ልንገራችሁ፣ ለዛ ለእድገት የሚሆን አመለካከት እንድታበጁ መጀመሪያ እፈልጋለሁ። ከዛ ትንቢት ሊሆን ይችላል፣ በእግዚአብሔር ቃል ሊሆን ይችላል። ያ ነገር ሲነገርባችሁ ለዛ የተዘጋጀ አመለካከት ካለ በእናንተ ላይ እድገት ወይም promotion በጣም ቀላል መሆን ይችላል። ታውቃላችሁ እንዲህ አይነት ነገሮች ለውጥን ይጠይቃሉ። ይሄ ግን ለውጥ ከባድ የሆነ ውጊያ ሊጠይቅ ይችላል። አንዳንዴ ለመለወጥ ከባድ ትግል፣ ከባድ ግድያ ልታደርጉ ይጠበቅባችኋል። ታውቃላችሁ እግዚአብሔር በሕይወቴ ላይ አሁን ያደረገው ነገር በሙሉ አስቀድሞም ነበሩ። ነገር ግን እኔ እነዚህን ነገሮች እየፈለግኩኝ ማግኘት ነበረብኝ። ታውቃላችሁ አእምሯችን ካልተለወጠ እነዚህ ነገሮች ወደኛ እንዲመጡ በር አይከፍቱላቸውም። በሕይወታችሁ ላይ ልዕቀትን ለማስጠበቅ ከፈለጋችሁ ልክ እንዳልጀመረ ሰው፣ ምንም እንዳልተንቀሳቀሰ ሰው ሆናችሁ መጸለይ ጀምሩ። በዛ ጉዳይ ላይ በዚህ ጉዳይ ላይ የሚያስፈልጋችሁን እውነታዎች መማራችሁን ቀጥሉ። ልክ ምንም እንደማያውቅ እንዳልጀመረ ሰው ሆናችሁ። ይኸውልህ እኔ የሰበኳቸውን ማንኛውን መልእክቶች ያልሰማኋቸው የሉም። ይሄ በቃ ለራሴ የሰጠሁት አግባብ የሆነ ስርዓት ነው። በቃ ራሴን የምገዛበት መንገድ ነው። አሁን ይኸውልህ ወደ ቤቴ ገባሁ አይደለ? እስከ ምሽቱ 3 ሰዓት ላይ እየሰማሁ ነው ስብከት። በምንም ምክንያት እንኳን ይሄን ነገር እንዲያው ቢያልፈኝ ባልችል ብቀር እንኳን በራሴ ላይ የምወስደው የቅጣት እርምጃ አለ። ምናልባት ሰው ነኝና እንዲያው እንቅልፍ ይዞኝ እንኳን ብተኛ ጠዋት ላይ ደግሞ ስነሳ ወዲያው ባላዳምጥ ሁለት ጊዜ ሶስት ጊዜ ደጋግሜ አዳምጠዋለሁ። የማዳምጠው የመጀመሪያው ራሴን ለማነጽ ነው። ሁለተኛው ደግሞ ራሴን ለማሻሻልና ስህተቴን ለመቀየር ለማስተካከል ነው። እያንዳንዱ ሳምንት ለእኔ የመዝናናት ወይም ፋሽን የማሳየት ሆኖ አያውቅም። ይልቁንስ የመሻሻል፣ የመቀየር፣ የማደግ ነው። ይኸውልህ ይሄ ቀላል ነገር እንዳይመስልህ። ሁል ጊዜ ህዝቦች፣ አገራት፣ ነገዶች እንዲያዳምጡ ከፈለግ ብዙ ህዝብ እንደሚያዳምጠው ሰው ቆመህ መዘጋጀት መቻል አለብህ። ምንም ነገር ልትል ትችላለህ። ዝም ብሎ አንድ ሰው እንደሚያዳምጥህ ሳይሆን ህዝቦች እንደሚያዳምጡ፣ ነገስታት እንደሚያዳምጡ ሆነህ ተዘጋጅ። አንዳንዶቻችሁ ታውቃላችሁ፣ አለባበሳችሁ ነው ነገስታት እንዳይቀርቧችሁ እንዳያዳምጧችሁ የሚያደርጋችሁ። አንዳንዶቻችሁ የለበሳችሁት ልክ ከንጉስ ለመስረቅ እንደተዘጋጀ ሰው ሆናችሁ ነው። ስለዚህ ነገስታቶች ሲያዩአችሁ ከእናንተ ሸሽተው ሮጠው ያመልጣሉ። እንደ ንጉስ ለብሰህ ካልቀረብካቸው የምታስታውሳቸው መከራ ያመጡባቸውን ሰዎች ነው። ስለዚህ ከአንተ ይሸሻሉ፣ ያመልጡሃል። ይኸውልህ አንተ የስራ ሰው ከሆንክ፣ ንግድ ካለ፣ ትልቅ ቢዝነስ የምትሰራው ካለ እንዲህ አድርግ። እኔ የምመክርህ ልክ ስትገባ አብረው የሚሰሩትን ሰራተኞች ሰብስባቸውና ዛሬ የእግዚአብሔር ሰው ከመድረክ ሆኖ ሲያስተምር ሰምቻለሁ ቤተ ክርስቲያን በሄድኩ ጊዜ፣ ስለዚህ 30 ደቂቃ ስብሰባ ይኖረናል በላቸው። ከዛ እየጠቆምክ ተናገራቸው። አንተ አለባበስህን አስተካክል በለው። ሌላኛውን አንተ ቢሮህን አጽዳ አስተካክል በለው። ሌላውን ደግሞ ይህንን የሚያስጠላ ቀለም ቀይር፣ ይህን የግድግዳውን ቀለም ቀይር፣ ምንድን ነው የሚረብሽ ነገር ነው በለው። ምክንያቱም ስዕሎች እኮ ትርፌን እየወሰዱብኝ ነው በል። ይሄ የአመለካከት ጉዳይ ነው ነው የምልህ።
ሁል ጊዜ ይኸውልህ በህይወት ላይ ገደብ ከተሰማ ይሄንን መልእክቴን አስታውስ። ይሄ አመለካከቴ ነው ገደብ ያደረገኝ በለው። ብድግ ብልና የግድግዳውን ቀለም ቀይረው፣ የሚያምር፣ የሚስብ፣ የሚማርክ፣ ሰዎችን የሚጠራ ማድረግ ጀምር። አዎ፣ በቤትህ የሚሰሩትን ሰዎች አስለምዳቸው። እንዴት ሰላምታ እንደሚባል፣ እንደምን አደርክ ጌታ እንዴት እንደሚባል ሰላምታ አስተምራቸው። አንዳንድ ሰዎች እኮ እስቲ አለቃህን አገናኘኝ ሲባል እኔ ሰው አይደለሁም ብለው ይናገራሉ። ይህ አመለካከት ነው፣ እንደዚህ አይባልም። አስተምራቸው። እግዚአብሔር በዚህ ስፍራ እያስተማራችሁ ነው። አያችሁ፣ ቤተ ክርስቲያን የመማሪያ ስፍራ ናት። በጣም በተረጋጋ መንፈስ እሺ ጌታዬ፣ ሄጄ ያሳውቀዋለሁ፣ አንተን ለማግኘት የሚችል ከሆነ እንዲያገኝህ አደርጋለሁ። ምናልባት ግን ትንሽ አለቃዬ በስራ ብዛት ይጠመዳል፣ ሊያገኝህ ባይችል ግን እንዳይከብድህ እንዳይደብርህ፣ ግን እስከዛ አረፍ በል ጌታዬ ብለው እንዲናገሩ በመልካም መመለስ እንዲችሉ አስተምራቸው። እንዲህ አይነት ሰው ያንተን ድርጅት በደንብ መወከል የሚችል ሰው መሆን ይጀምራል። ያን ጊዜ ድርጅትህ በእድገት የሚታወቅ መሆን ይችላል። በእንደዚህ አይነት መንገድ በአንድ ሰው ድርጅትህን ነገርህን መቀየር ትችላለህ። እመኑኝ፣ አመለካከት ህይወታችሁን መቀየር ይችላል። ተመልካቾች፣ ይህንን መልእክት አዳምጠው ከጨረሳችሁ የተሰማችሁን የተማራችሁትን በአስተያየት መስጫ ላይ በመጻፍ ለሌሎች ምስክርነት እንዲሆንና አመለካከታቸውን መለወጥ እንዲችሉ ለሌሎች በረከት ትሆናላችሁ። ይህንን መልእክት share በማድረግ እንዲህ አይነት መልእክቶች ደግሞ እንዲደርሷችሁ ይህንን channel subscribe በማድረግ አብራችሁን አገልግሉ። መልካም ጊዜ።